ጉሮ ላይ ነኝ እኔ፣ መች እንደሚለቀኝ አላውቅም። ብቻ ሀዘን ብሽም ካብርሽ ብቻውን ማስቀረት አልነበረብሽም ሩታ።
ለማን ጥለሽ ምን ማለት ነው?
ለማን ነው የምትይው? እኮ ግራ ገባኝ።
ያ ሁሉ ዋጋ የተከፈለበትን ነገር ወዴት ነው የምትሄጂው? ወይ በዚሁ አጋጣሚ ፍቅርን ሳላደንቅ አላልፍም።
አዎ፣ ፍቅር ትላንት በጣም ትልቅ ነገር ትለያለሽ።
በጣም ትልቅ ነገር
የምር ፍቅር እንዳይለያዩ ያደረገችው ነገር የምር እኔ
ሲጀመር መጀመሪያም በእርግጥ እኮ ምንም አልነበረም። ሰው ዝም ብሎ በዛው በዚህ ያጨፍራል እንጂ መጀመሪያ ምንም አልነበረም። Just አብረው ቪዲዮ ነው የሰሩት።
ይችለኛ ጥሬ ለገኛ አለ ያገሬ ሰው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ እንግዲህ ይሄ በሬውና ሜሉ የለቀቁትን ቪዲዮ ትናንት አይቼ ለመስራት ጊዜ አላገኘሁም ነበረና እስኪ ዛሬ ልስራላችሁ ብዬ ነው የመጣሁት ማለት ነው። ፍቅርን ማሞገሳችሁን ፍቅርን ማድነቃችሁን ይሁን ጥሩ ነው ብለናል። ለምን ከመረገጥ ድናችኋል። አንተ ከበሬነት ወደ ክትፎነት ነበረ ምንቀይር ማለት ነው። አውጥተዋል። ስታስመስሉ ግን እንዶ የሆነ የተወሰነ እንዶ በቃ የሚመሳሰል ነገር ብታደርጉ ጥሩ። ምንም አይመሳሰልም። የሆነ ያመሰገናችኋት ራሱ የማሽሟጠጥ ነው። በተለይ በሬው እየሳቀ ነበረ ይሄን ሲናገር ማለት ነው። ሙዳችሁ ገብቶናል። አሁን ብንሰድባት እሷን ማንም ሰው አያይንም፣ ይሰድቡናል፣ እንዲያረጉናል ብላችሁ የሜሮን ረገጣኛ ላይ ያመጡታል ብላችሁ ፈርታችሁ ነው እችን ነገር ያመጣችኋት እንጂ እውነት ፍቅርን ወዳችኋት እውነት ለፍቅር ጥሩ ነገር እንዳደረገች ተሰምቷችሁ አይደለም። ይሄንን እናውቃለን ሁላችንም፣ እየመረራችሁ የምትወስዱት ነገር ማለት ነው። እንኳን አይደለም ስጋ ቀርቶ ፍቅርን ከጫፍ እስከ ጫፍ ዓለም እስከ ዓለም ነው ዩቲዩበሮች ስትባሉ እንደ ወገባችሁ ቅማል ጥምድ አድርጋችሁ የያዛችኋት ማለት ነው። ያደረገቻችሁን ባናቅም ምንም ሳትነካችሁ ብትንጠለጠሉባትም አንድም ሰው ከእሷ ጎን የቆመ የለም ከኤፋ ውጭ ማለት ነው። ኤፋዬ ወንድማችን፣ የፉፉዬ የፍቅር ጠበቃ ጠንበለላችን፣ አንተ ኑርልን፣ ምርጥ ሰው በቃ ትክክለኛ ተሰምቶ ትክክለኛ ማንነቷን የፍቅርን እያወጣ ከመጀመሪያው ጀምሮ ሲደግፋት የነበረ ልጅ ቢኖር ኤፋ ነው። ኤፋ የለምለም ወንድም ማለት ነው። እንዲሁም ለምለም በቃ ከነ ቤተሰቦቿ ነፂ እንጂ ሌሎቻችሁማ እኮ አይንሽ ላፈር ባትወጣ ራሱ እኮ ደስተኛ ናችሁ። ሚዲያ ላይ ራሱ እንኳን አይደለም እንደዚህ ሰው አይን ሰው አፍ እንድትገባ በቃ ዝነኛ እንድትሆን ቀርቶ ከሚዲያ እንኳን እንዳትወጣ እኮ 6 ወር አፍናችኋታል እኮ። ከዚህ በላይ ምን ታደርጓታላችሁ? አሁን ግን በሰልፍ በይፋ ወጣችሁ ያም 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 ስንት ዋጋ ተከፍሎበታል። ኧረ እባክሽ ማነው ዋጋ የከፈለበት? ወይኔ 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 በድራማ እኔ እኮ በነገራችን ላይ የሚሉ አሁን ልምታለባብሽ ያለሽ አንቺ ነሽ እኮ የነገርሽኝ። እኛ እኮ መጀመሪያ ጠንቋ አይደለንም አናውቅም። ሁሉም ነገር ውሸት ነው፣ ድራማ ነው። እሷ አፍቅራው ሳይሆን ሄደችው በገንዘብ ነው፣ ኮንትራት እንዳመተዋውሎ ነው ጨርሷል እኮ ያልሽን እኮ አንቺ ነሽ። ባባለፈው ተረሳሽ መሰለኝ እና ለምን አሁን ላይ መልሶ ማለባበስ እንዳስፈለገ አላቅም። ያብዬን ወደምዬ እያረጋችሁ ተቸገርን እንጂ እኛ አይደለንም ጥፋተኛው እዚህ ጋር እናንተ ያመጣችሁልን ነገር ነው እኛ የምንናገረውም ሆነ የምናየው። ከዛ ውጭ እኛ እግዜር አይደለንም። እንዴት ነው የምናውቀው የእናንተን ልብ? እና አንቺ ያልሽውን መልሰሽ አሁንም ዋጋ ተከፍሎበታል ምናምን ምናምን ያ ሁሉ ድራማ ተሳትፈሽ እንደው ትክክለኛ እውነት ትክክለኛ ሩታ አሁን ለእናንተ ቦታ ለቤተሰቧ ቦታ ቢኖራት ዩቲዩብሽን እንኳን እንደዚህ ስቀባጥር share እያደረገች በምክንያት እህት ያትፈልጊኝ ከዚህ በኋላ ወስኛለሁ ምናምን እያለች እንኳን share ብታደርግልሽ እንኳን ጸጥ ጸጥ አንቺ ስቀባጥሪ ማለት ነው። እሷ አረሳችልሽ የሚያደርግሻትን ነገር ሁላ ማለት ነው። ፊቷ ራሱ የቂም ነው የበቀል ነው ያስታውቃል፣ የሩታ ማለት ነው። ቢያንስ እንኳን ስታስመስይ የሆነ ነገር እንትን ስትሉ እንኳን የሚመሳሰል ከፊታቸው ጋር የሚሄድ ነገር ብታደርጉ መልካም ነው። አሁን አንተም ራሱ በሬው ራሱ ስስቅ ፊት ላይ የምታሽሟጠጡት ነገር ምናምን አብርሽን ለማን ትተሸረ እንዴ አለችለት እንዴ ፍቅር አለች። አሁን ምን ያስፈልገዋል አብርሽ? ሌላ ሰው አያስፈልገውም። ጭንቀት ነው የሆናችሁበት እናንተ። እንደውም አንገቱ ራሱ እኮ ሊሰበር ነው የአብርሽ ማለት ነው። በቃ ከወዲያ ከወዲህ እያምታታችሁ ከወዲያ ከወዲህ እንትን እያላችሁ ልጁን አዋክባችሁ አዋክባችሁ በቃ ምን ልታደርጉት እንዳሰባችሁ አላውቅም እኔ።
ግራ ይገባኛል። አንዳንዴ እኮ ሰው ወዶ ተዋዶ ተስማምቶ ሲሆን ነው። በነገራችን ብዙ comment ኦች እያየሁ ነበረና አንዳንድ comment ኦች ትክክለኛ ስሜትን የሚያስነብቡ አሉ ማለት ነው። እና አንዳንድ ጊዜ እንደ ራሳችን ጫማ ሆነን ያ ሰው እሱ ምን አይነት ስሜት አለው ብላችሁ ነው ማድረግ ያለባችሁ እንጂ ሁሉን ነገር በሰው ጫና፣ በቤተሰብ ጫና፣ በጓደኛ ጫና፣ በተመልካች ጫና ተደርጎ እንዴት ይዘልቃሉ ብላችሁ ታስባላችሁ? እውነታው ጋር ስንሄድ ማለት አሁን ይህን እንደ እውነት አድርጋችሁ ድራማ ምናምን ተዉትና እውነት አድርጋችሁ ብትሄዱ ይህ ብዙዎች ጋር የሚከሰት ነገር ነው። አንድ ሰው በግፊት አንድ ሴት ካገባ ወይ አንድ ወንድ በግፊት ካገባች አንድ ሴት ትዳሩ ዘላቂ አይደለም። ይሄ የታወቀ ነው። የሆነ ቀን ይፈርሳል። ዛሬ ሆይ ሆይ ተብሎ የሚቀር ነገር አይደለም። እና አሁን ላይ እንግዲህ ትናንትና በጣም እህቱ አስጨንቀው ያችኛዋ ትልቀኛዋ እህትየዋ ማለት ነው እሷን አምጥተህ ይቅርታ ጠይቀህ ወደ ቤት ካላስገባ ከኔ ጋር አትገናኝም ብለው ሄዷል ማለት ነው። ስለዚህ ምንድን ነው ሊሆን የሚችለው አሁን ቀጣይ ይቅርታ ብሎ በግድ ወደ ቤት ይዞ እሷን መምጣት ነው ማለት ነው። ስለዚህ ይሄ ዘላቂ ነገር አይደለም። በቃ እሱ ትልቅ ነው ብላችኋል። ትልቅ ከሆነ ደግሞ እንዲያስብ፣ እንዲፈጽም፣ እሱ የፈለገው ነገር እንዲያደርግ ልትፈቅዱለት ይገባል ነው። ምክርና ጫና ይለያያል። አሁን እናንተ ምክር እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብላችሁ ብትመክሩት okay፣ ያንን ነገር አስቦ አዋውጦ አመዛዝኖ የሚያዋጣውን ነገር እንትን ሊል ይችላል። ነገር ግን እሱ እንትን የማይል ከሆነ፣ ፍላጎቱ ከሌለው፣ እናንተ በገፋችሁት ቁጥር እናንተንም እየሸሸ ሌላውንም ማህበረሰብ እየሸሸ ነው የሚሄደው። ምንም የሚጠቅመው ነገር የለም። ቢያመጣት ራሱ ኳስ ነው የሚያደርጋት። ኳስ ታውቃላችሁ። ለምነሽኝ እኮ ነው የመጣሽው። ጓደኞችሽ፣ YouTuber ተመልካቾችሽ፣ ማነው ስሙ ቤተሰቦችሽ፣ ሁሉም ለምነው ነው፣ እኔ በግፊት ነው እንጂ ያመጣሁሽ ወድጄሽ እኮ አይደለም እያለ በቃ ሲገባ ሲወጣ እንደ እንጀራ እናት ሲያኝካት ነው የሚውለው የሚወጣው ማለት ነው። እና አንዳንዴ በፍላጎታቸው ሰዎች እንዲሄዱ ትንሽ ቦታ ብንሰጣቸው ነው ጠቀሜታ ያለው ብዬ ነው ማስበው። ያለዛ ጉዳት ለማንኛውም ቤተሰብ ቪዲዮ like፣ subscribe እያደረጋችሁ ወደፊት እንጓዝ። 10,000 በቅርቡ እንገባለን። እወዳችኋለሁ። መልካም ጊዜ። ቻው ቻው።